ተመልካቾቻችን ተመልሰን ተገናኝተናል። አሁን ደግሞ የእንግዳ ሰዓታችን ላይ ደርሰናል። የዛሬ እንግዳችን ኢክራም ኢንድሪስ ትባላለች። ብዙ ነገር አስቀድሜ አልልም፣ ምክንያቱም በቤቷ በስቱዲዮዋ በደንብ ተዘጋጅታ ነው የጠበቀችን። እሷ ብዙ የምትለን ነገር ይኖራል። ምን ትለናለች? ጠብቁን፣ አብራችሁን ሁኑ እስከ መጨረሻው ድረስ ፈታ ዘና በሉ። ኢክራምዬ በጣም ነው የምናመሰግነው።
እንኳን እኔም በጣም አመሰግናለሁ። እንኳን መጣችሁ፣ በሰላም መጣችሁ ነው የሚባለው።
እንኳን ደህና ቆየሽ።
እንግዲህ ያ ስቱዲዮ ሀያት አውቶሞቲቭ ስቱዲዮ ይሄን ይመስላል። እዚህ ድረስ ስለተገኛችሁ እጅግ አድርጌ አመሰግናችኋለሁኝ። ወቅቱ ቡሄ ነው።
እውነት ነው።
እና ላስጨፍራችሁ ሙልሙል አዘጋጅቼላችኋለሁ።
መጨፈሩ ይቅርብንና
ክፈት በለው በሩን የሀያት ምናምን ሳትሉ
ቢባል ጥሩ ነበረ ሳንል ነው እንግዲህ አንቺ በደንብ
ሳትሉ ዳቦ ሊሰጣችሁ ነው።
ወቅቱ እንግዲህ
ወቅቱም ያው እንግዲህ የኮሮና ወቅት ነው። ስለዚህ ቀጥታ ሙልሙል ዳቧችሁን
በጣም ነው የምናመሰግነው ኢክራም።
Welcome።
መቼም ዛሬ ተመልካቾቻችን አለባበሳችንን ራሱ አይተው ምንድን ነው ይላሉ።
አዎ።
በጣም ነው የምናመሰግነው።
እኛም እናመሰግናለን።
ዛሬ ሁሉ ኢክራምዬ።
ያው እንግዲህ ያልጨፈራችሁበትም ነው የሰጧችሁ።
ለማንኛውም ተመልካቾቻችን እንደምትመለከቱት እጅግ በጣም ያምራል ስቱዲዮ፣ ይናገራልም የት እንዳለን ማለት ነው።
በጣም እናመሰግናለን።
ስለ ፕሮግራሙም ይናገራል ስቱዲዮ ብቻ ማለት ነው።
እውነት ነው።
ወደ ጥያቄዎቻችን ከመሄዳችን በፊት ግን የእውነት ሳትዋሺ ከሁለታችን ማነው ሼፍ ዋና መካኒክ የሚመስል ማን ነው? ካለባበሳችን።
ሁለታችሁ።
አይ አንዱ ምረጭ እንጂ።
አንዱ አንተሽ።
እኔ አልመስልም።
ምክንያቱም ፀጉርሽ ትንሽ ያው መታሰር ስለነበረበት ለዛ ነው የጣልኩሽ።
መሰብሰብ ነበረበት አይደል?
ምክንያቱም የፀጉርሽ እንደዚህ ስታይ ምናምን ያ ነው ትንሽ ያላስመሰለሽ እንጂ
ትንሽ
ወይኔ ኢክራም አስቀድመሽ ብትነግሪኝ ተጠንቅቄ ይመጣ ነበር።
ነበር። ያው እንትን የሆነ ነገር።
ስለዚህ ወጣ ብለንም እንግዲህ ሌሎችንም እናያለን። ከአንቺ ጋር ቆይታ እናደርግና ትንሽ ስለ ፕሮግራሙ ምንድን ነው፣ እንዴት ነው፣ የት ነው የሚጀመረው የሚለውን ነገሮችን አንስተን ጠያይቀን ከዛ ደግሞ ወጣ ብለን ደግሞ እየሞካከርን ከአንቺ ጋር ቆይታ እናደርጋለን ማለት ነው። በጣም ጥሩ።
ከዛ በፊት ቡና ልቅዳ፣ ቡና አደርስ።
አዎ እየጠጣን እሺ።
እየጠጣን እየበላን።
ስኳር።
አዎ እኔ ስኳር ጠጣ።
እኔም ስኳር እፈልጋለሁ።
በርናባስ ደግሞ ከመቼ ጀምሮ ነው ቡና የምጠጣው?
ዛሬ አማረኝ።
ዛሬ ይኸውልሽ አንቺ ቤት ነው ቡና።
አፈላሏ
እንግዲህ ሰው እንደ በቱታ ቡና ኢትዮጵያ ላይ እንግዲህ በጣም ግን ይቅርታ ተመልካቾቻችን፣ እንግዲህ እኔ
የሌለ ነው።
አይደረግም።
አይደረግም። በቱታ ቡና ሆኖ አያውቅም። ራሱ የእንትን ነው የሚመስለው፣ ራሱ ceremony ያችንም የላጤ ነው የሚመስለው። Table coffee ነው almost። እንግዲህ ችግር የለውም። ያው automotive ዘርፍ ላይ ያለ ሰው
አዎ ሁሌም busy ነው ይታወቃል።
ሁሌም busy ነው።
ይህን ራሱ ሙሉ አድርገሽ ስለጠበቅሽን በጣም ነው የምናመሰግነው። ቡሄ አልፎ ራሱ ገና ነው ብላ
ካሜራማኖቼ ቡና ልቅዳ? ካሜራማኖቼ
የሚፈልግ ካለ በነገራችን ላይ እውነት ለመናገር ምሳም ሲበሉ እኮ የጋራጅ ልብሳቸውን ለብሰው ነው አይደለ? ቁጥቷቸውን ዝቅ አድርገው ነው የሚመገቡት።
አዎ ለዛ ነው እኔም ራሴ ዝቅ አድርጌ ነው የመጣሁት አሁን። ስለዚህ እስከ ካሜራማኖቻችን ቡና።
እሺ፣ አመሰግናለሁ።
ነበር ማቀበል የነበረው። እሺ ኢክራም አመሰግናለሁ። እኔም በጣም ነው የማመሰግነው። በደንብ ሞቅ አድርገሽ ነው ያከበርሽልን። በድጋሚ ቡሄ አክብረን ነበረ። ድጋሚ ደግሞ በአንቺ ስቱዲዮ አክብረናል። ሀያት አውቶሞቲቭ ሾው ከዚህ በፊት እንግዲህ በሌላ ጣቢያ ይታወቃል ይሄ show፣ ግን አሁን በአዲስ መልኩ ናሁ ቲቪ ደግሞ ይዘሽው መተሻል። መስከረም 2 ቅዳሜ 11 ሰዓት ላይ የሚጀመር ፕሮግራም ነው። በጣም በተለይ ለአሽከርካሪዎች ጓግተው የሚጠብቁት ነው ብዬ ነው ማስበው። ማሽከርከር ለሚፈልጉም እንደዚሁ። ስለዚህ show ሀሳብ በደንብ አድርገሽ ንገሪንና ወደ ቀጣይ ጥያቄዎቻችን እናልፋለን።
Okay፣ አመሰግናለሁ። ይህ show እንግዲህ ሀያት አውቶሞቲቭ show ያው በሌላ ጣቢያ ይታወቃል። አሁን ደግሞ ወደ ናሁ መጥቻለሁ። እንግዲህ ናሆች በደንብ የተንከባከባችሁኝ ነው።
እንኳን ደህና መጣሽ።
በጣም አመሰግናለሁ። ሀያት አውቶሞቲቭ show ይዞ የተነሳው ዓላማ እዚህ automotive ዘርፍ ላይ አንደኛ ሴቶችን Empower ማድረግ፣ ማምጣት፣ ማሳተፍ።
እጅግ በጣም ደስ የሚል ሀሳብ የያዘ ነው።
ብዙ automotive ዘርፍ ላይ ብዙ ሴቶች አሉ አገራችን ላይ በተለያየ ዘርፍ ማለት ነው። ግን ይሄ preparation ላይ የኔ ይዤ የመጣሁት ለየት የሚያደርገው ትንሽ ብዙ automotive show ዎችም አሉ በየጣቢያው ላይ፣ ግን የኔ ትንሽ ለየት የሚለው preparation ላይ ወይንም ዝግጅት፣ የመኪና ቀለም ከመቀባቱ በፊት እንዴት ይዘጋጃል፣ በምን መዘጋጀት አለበት፣ ማን ነበር እስከዛሬ ሲያዘጋጅ የኖረው፣ አሁን ደግሞ ማን እንዲያዘጋጅ ነው የፈለገው ሀያት Automotive Show የሚለው ያው የራሱ መልስ አለው። መጀመሪያ እዚህ ዘርፍ ላይ ላስገባቸው የምፈልጋቸው በመጀመሪያ ደረጃ ሴቶችን፣ ሁለተኛ ደረጃ ደግሞ የተማረውን ኃይል፣ እነዚህ በየዩኒቨርሲቲው በ mechanical engineering ተመርቀው በ auto ላይም ቁጭ ያሉ ልጆች አሉ እና ይሄ preparation የሚባለው ነገር ዝግጅቱ በጣም ብዙ ጉልበት የሚፈልግ፣ ያቆሽሽሻል በጣም በቃ እና በእነዚህ በ labor ኦች ወይንም በቃ ጉልበት ባላቸው ሰዎች የሚሰራ ነው እስከዛሬ። ገሌ በቃ ተብሎ ነው በቃ የተማረው ሰው ብዙ ጊዜ ደፍሮ አይፈልገውም። ምክንያቱም ጥፍር ማቆሸሽ አለ፣ ብዙ ነገር አለው፣ ያስጠላሻል። እኛ ግን ይዤው የመጣሁት እኔ በቴክኖሎጂ ነው። በቃ top የሚባል ቴክኖሎጂን ይዤ ተጠቅመው የተማረው ኃይል ሳይንቀው የሚሳተፈው ሰው ነው። በትምህርት ደረጃቸው የቀሩት ከ8 ከ10 የሚቀሩት ልጆች ራሱ የራሱ የ body garage በምትከፍችበት ጊዜ እዚህ preparation ላይ የሚሳተፉት የሚለው መስፈርቱ ብቃት ለመስጠት ስምንተኛ ክፍል ነው የሚልሽ፣ ገባሽ? ከዛ በላይ አይደለም የሚጠይቁት። ግን በዛ መቅረት የለበትም ይሄ ነገር። አንደኛ እነዚህም ልጆች ያው ተምረው ራሳቸውን አድርገው plus ደግሞ እነዚህ በዩኒቨርሲቲ ያልኩሽ ልጆች እንዲገቡበት ነው ያው አላማው፣ የሀያት Automotive Show አላማ። ሁለተኛ እንደገና preparation በዘመናዊ መልክ ዓለም ላይ የሚሰራው ኢንጂነሮች ናቸው። በ mechanical engineering የተመረቁ ልጆች ናቸው፣ ሰዎች ናቸው የሚሰሩት ይሄንን ዘርፍ። ሀገራችን ላይ ግን ስምንተኛ ክፍል ደረጃ ላይ even ብቃት ማረጋገጫው ስምንተኛ ክፍል ነው የሚልሽ የሚጠይቀው መስፈርት ማለት ነው ለዚህ ዘርፍ። ስለዚህ የመጨረሻው ዝቅተኛ ሰው እንዲሰራው ብቻ ተደርጎ ተቀምጧል እስከዛሬ ማለት ነው። ስለዚህ ያንን ለማውጣት ነው አሁን የሀያት Automotive Show ዓላማና ያው ሴቶችን አብሮ ከኛ ጋር እንትን ለማለት።
Profession ኑን ጠብቆ ሰው እንዲሰራ ማድረጉ ራሱ ትልቅ ነገር ነው። ግን አብዛኛውን ጊዜ በሴት ደረጃ እንደዚህ ነገር አልተለመደም እና ምን አይነት አስተያየት ይሰጥሻል አንቺ? አሉታዊም አዎንታዊ የሚሆን አስተያየት መቼም ስትቀበያለሽ ብዬ አስባለሁ እና ለመጀመርስ አላስቸገረሽም ወይ ወደዚህ ነገር?
ለመጀመር ብዙ አላስቸገረኝም። መጀመሪያ ላይ በጣም ደስ ብሎኝ ነው እኔም ራሴ የጀመርኩት ማለት ነው። አሁን እኔ ራሴ even ባለሁበት እንትን ቁጭ ብዬ እንደፈለግኩ መዝናናት ምናምን የምችልበት time ላይ ነው ያለኝ። በጣም ከልጅነት ጀምሮ ስሮጥ ስሰራ የነበርኩ ሰው ነኝ። ግን ወጣቱ አንደኛ እኔን አይቶ መስራት መቻል አለበት። እኛም አልተቀመጥንም፣ ባለንበት ደረጃ ላይ እየሰራን ነው። ታች ወርደን በዛ pick ያደረግነው ደግሞ እንዳልኩህ በጣም እነዚህ ያልተማረ ሰው ይሰራዋል የሚባለውን preparation ን ነው የመረጥነው። Specialized የሚያደርግ ነው በዛ ነው። ሁለተኛ ያው እንዳልኩሽ በዘመናዊ ለማዘመን ነው ይሄንን ዘርፍ እና አሉታዊም አዎንታዊም፣ ብዙ ጊዜ አሉታዊ ነገር አላጋጠመኝም። አዎንታዊ ነው። በጣም በርቱ፣ አይዟችሁ፣ በጣም ደስ ይላል፣ ማሻአላህ ምናምን የሚሉ ሰዎች ነው ያሉት። በርቱ፣ በጣም ደስ የሚል ነገር ነው ያለው እና ብዙ ሴቶች ለመግባት ፍላጎት እንዳላቸው እንደውም አንዳንድ ባሎች ደውለው ኧረ እባክሽ ሚስቴ ራሷ አላስቀመጠችኝም ወይ አንቺን ትቀላቀል የሚለኝ ሁሉ ባሎች አሉ። ምክንያቱም ያ ማለት ምንድን ነው ያው
ጥሩ ነገር ነው ያለው ነው።
አዎ፣ ኢትዮጵያ ላይ እንግዲህ ለሴቶች እድልን መፍጠር መቻል በራሱ በጣም የሚበረታታ ነገር ነው። እውነት ለመናገር ገና ኢትዮጵያ ታዳጊ ሀገር ናት። በደንብ እየተሰራባት ያለ ነገር ነው። አሁን ላይ ካለው ደግሞ የለውጡ እንቅስቃሴ ጋር አብረሽ እንደዚህ አይነት ትልልቅ ነገሮችን ይዘሽ መነሳት በራሱ፣ የስራ እድል መፍጠር በራሱ እጅግ የሚያበረታታና የሚያኮራ ነገር ነው። በዚህ ጉዳይ ላይ አሉታዊ ነገር የሚሰነዝር ሰው እንግዲህ ችግር አለበት ብለን ነው የምናስበው። እንደው የሚቀናብሽ ነሽ ብዬ ነው የማስበው። Because የወንድ ስራ ነው እየተባለ የሚተውን የሚገፋን ነገር በተለምዶ አንቺ ጥንክር ብለሽ ትክክል ይህን ነገር እያስቀረሽ በተግባር እያሳየሻቸው ነው ያለሽው እና እንግዲህ በጣም ደስ የሚል ነገር ነው።
በተለምዶ በተለምዶ ነው።
ከዚሁ ጋር ተያይዞ በጣም አስገራሚ ነገር እንቅስቃሴ እያደረግሽ ነው ያለሽው። በቅርቡ እንግዲህ ሁሉም የሚያስታውሰው ጠቅላይ ሚኒስትራችን ዶክተር አብይ አህመድ documentary ለቀው ነበር እና በዛ ውስጥ እንግዲህ ብዙ ነገር አሳይተውናል። የብዙ ሰዎችን ሞራልም ሆነ ሕሊና አነቃክተዋል። በዛ ነገር ውስጥ እንግዲህ አንድ ነገር አሳይተውናል። Antique የሆኑ መኪናዎች ወደ 200 የሚሆኑ መኪኖችን አሳይተውን ነበር። ያንን እንደ ፕሮጀክት ይዘሽ እንግዲህ በጣም አስገራሚ ነገር ደግሞ እየተንቀሳቀስሽ ነው ያለሽው እና ስለዛ ደግሞ እስኪ አንድ ነገር።
አዎ፣ እሱ ነገር አሁን ጠቅላይ ሚኒስትራችን አሁን በቀደም ነው በ documentary ው በዋልታ ይፋ የተደረገው፣ እንግዲህ አንድ ሳምንት ሆነው። ከዛ በፊት ግን ተናግረው ነበር እነዚህ መኪኖች እንዳሉ የዛሬ ዓመት አካባቢ በእንትን የእንጦጦ ፓርክ ሲጀመር አገራችን ላይ ያሉ antique መኪኖች በማሳየት ብቻ በጣም ብዙ ገቢ ማምጣት፣ የቱሪስት መስህብ መፍጠር እንደሚቻል አውርተዋል፣ ይፋ አድርገዋል። እንዳሉ አላየናቸውም ነበር። ያኔ ነው እኔ መንቀሳቀስ የጀመርኩት 11 ወር አካባቢ። አዎ፣ ቤተ መንግስት ያሉትን ሰዎች contact ማድረግ ጀምሬያለሁ። መሰራት አለበት፣ እንስራቸው በነፃ እያልን ማለት ነው። አሁን ይፋ ሲሆኑ በጣም የሆነ ደስ የሚልሽም ነገር አለ፣ የሚያሳዝንሽም ነገር አለ። ደስ የሚልሽ ነገር ያን የመሳሰሉ antique መኪኖች ሀገራችን ላይ መኖራቸው በጣም ደስ ይላል። በጆሮ ነበር የሰማነው፣ ማየታችን ማለት ነው። እንዳለ የኢትዮጵያ ሕዝብ አንድ ላይ ነው ያየነው። የሚያሳዝንሽ ደግሞ even እነዛን የመሳሰሉ መኪኖች ቤተ መንግስት ውስጥ even የተሰራላቸው showroom ኣቸው ማገሩ ይታይ ነበር። ቆርቆሮ ቤት ውስጥ ነው ያሉት። እዛው ላይ ሲታይ እነሱ ሁሉ መውጣት አለባቸው እና ያ ነገር ደግሞ more ይሄ ነገር እየተከታተልኩ ነው። ለሚመለከተው አካል ቤተ መንግስት contact አድርጌ ያለሁ በተቻለኝ መጠን ማለት ነው። እና ቀላል አይደለም እንዲህ እንትን ማለት። እና ባለፈውም የበዓል ዝግጅት ላይ ዋልታ አንድ ፕሮግራም ሰርቶ ነበር እኔ ላይ እና የበዓል ስጦታሽ ምንድን ነው ሲለኝ እነዚህን መኪኖች አሰባስቤ ህዝቡን automotive ዘርፍ ላይ ያለውን ሰው በነፃ ለመስራትና አሻራችን ለማስቀመጥ ነው የኔ አላማ፣ ስጦታ ያ ነበር ብያለሁ። አንዴ ረመዳንም ላይ ብዙ ጊዜ አወራዋለሁ። በቀደም አንቺ እንደሰማሽው ኤፍኤም ላይ ያው እሱን ይሄ ነበር ሳውራ የነበረው። ይሄ አላማው ምን መሰለሽ? የኢትዮጵያ automotive ሀገራዊ አሻራ፣ የኢትዮጵያ automotive ታሪካዊ አሻራ የሚል እንቅስቃሴ ነው ለማካሄድ ያሰብኩት። Almost እነ ቢሌኒ ስዩም ጋር ተደዋውያለሁኝ፣ ደውዬ ነግሬያታለሁኝ። ሌላውም ከእሷ ጋር አብሮ የሚሰሩ እነ ሄርሜላ ጋር አውርቼ በጣም interested ነች። ግን በወረቀት ላይ idea ሽን አስፍረሽ ኢሜል አድርጊ ተብዬ አሁን እንግዲህ ለጠቅላይ ሚኒስትሩም ቀጥታ ይፋ direct እንዲሆን ነው የሚፈልገው። ምክንያቱም ይሄን የሚመለከተውን አካል ማግኘት በጣም ከባድ ነው። ይሰራ በጀት ሊኖረው ይችላል፣ ሊሰሩም ጀምረውት ሊሆን ይችላል። ምንም የምናውቀው ነገር የለም። ግን የኔ ዓላማ automotive ዘርፍ ላይ ያለው በሙሉ የዘርፉ ባለቤት በሙሉ እንዲሳተፍበት ነው። ነጋዴው አለ፣ automotive የ spare part ነጋዴ አለ፣ ጎማ ነጋዴ አለ፣ የባትሪ ነጋዴ አለ። በገንዘብ ሊያግዝ ይገባል። እንደገና ደግሞ መካኒኮች አሉ። በጣም ጥሩ ጥሩ antique መኪና የመስራት ልምድ ያላቸው ሞተርሶች አሉ። በጣም ጥሩ ጥሩ የሚቀቡ የራሳችን ባለሙያዎች እንዳሉ አውቃለሁኝ። ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ኢትዮጵያ ውስጥ ማለት ነው። ሁላችንም አሻራችንን እንድናስቀምጥበት ነው እኔ አሁን እየተንቀሳቀስኩ ያለሁት። አንደኛ ይሄ የሚጠቅመው ምንድን ነው? እስከዛሬ ኢትዮጵያ ውስጥ አሻራ ማስቀመጥ chance የሚያገኘው አርቲስት ብቻ ነው። የሆነ ነገር መጣ ዝፈኑ፣ ድርቅም መጣ ጥሩም ነገር መጣ ህዳሴም ጋር በቃ አርቲስቱ ነው አሻራውን ማስቀመጥ እድል ያገኘው። የኛ ይቺ ብቻ ነች የኛ እድል automotive ዘርፍ ላይ ያለው። እነዚህ 200 መኪናዎች አድሰን ገንዘብ ባለው በገንዘቡ አሻራችንን ማስቀመጥ አለብን ብዬ ነው እየተንቀሳቀስኩ ያለሁት። ከዛ በኋላ እንዴት ይሰራል እንግዲህ ይሄ ምላሽ ካገኘ በኋላ ከእነሱም አዎንታዊ ነገር ከመለሱልን እንግዲህ ለጠቅላይ ሚኒስትሩ በቢሌኒ በኩል እንዲተላለፍ ነው አሁን ነገ ኢሜል የማደርገው። ስለዚህ ይሄ ነው ያለው ነገር። ከዛ በኋላ እንዴት ይሰራል የሚለውን እነሱ ናቸው የሚወስኑት። ማን ይሰራዋል? Even በጣም ብዙ ሰዎች አሁን ኤፍኤም ላይ ሰምተውኝ ራሱ በጣም ትልልቅ ሞተርሶች ደውለዋል። በጣም ደስ ይላል ያለሽ ነገር፣ ምክንያቱም ሀገራዊ የ automotive ዘርፍ ላይ ያለው ሰው ሀገራዊ አሻራውን የሚያስቀምጠው ይሄ ብቻ ነው ያለን chance፣ ሌላ ምንም ሊኖረን አይችልም። እና ያው ጥሩ እንትን ያለው ከኋላይም ያው በየክፍለ ከተማው የተደራጁ የጋራጅ ማህበር ዘርፎች አሉ። እነሱም በርቺ አይዞሽ ነው የሚሉት ያሉት። እንደገና ደግሞ ከክፍለ ሀገርም እየተደወለ ነው፣ እኛም አለን። ምክንያቱም ሁሉም ደስተኛ ነው። ይሄ ነገር ደግሞ የማይሰራበት ምንም ነገር የለም ብዬ አስባለሁ። እንግዲህ ጥሩ አዎንታዊ ምላሽ እንደሚሰጡ ተስፋ አደርጋለሁ።
ያው እኛም ተስፋ እናደርጋለን። እንግዲህ ግን እንደው አብዛኛውን ያው በነበረው ፕሮግራም የየራሳቸውን አስተያየት ሰጥተዋል። እኔ ግን አንቺ መጠየቅ የምፈልገው ቤተ መንግስቱ በነበረበት የእንጦጦ ምናምን ሳይሆን የመኪናዋን ላይ ምን ተሰማሽ እንደው ስትመለከችው፣ በተለይ ለአንቺ ቅርበት ስላለው ነው፣ ከሌሎች ቅርበት ስላለው እሱ ላይ ስትመለከችው ያን ቦታ ላይ?
እኔ ይኸውልህ መጀመሪያ ላይ ጠቅላይ ሚኒስትሩ ይፋ ሲያደርገው ጀምሮ ነው አልኩ። ከ11 ወር በፊት ሳየው የመጨረሻ ነው በቃ የተሰማኝ ነው። የእኛ መኪኖች እንኳን ቶዮታ እነ ኮሮላ ምናምን ምናምን እንደዚህ እኛ የምንነዳቸው በስነ ስርዓት ጥሩ parking ላይ ነው ፓርክ የምናደርጋቸው የቤታችን። እነሱ የቆሙበትን background ኣቸው የሚታየኝ ቆርቆሮ ነበር፣ ማገር ይታየኛል ነው። ትልቅ showroom ተሰርቶ መሰራት አለበት። ይህንንም ደግሞ አሁን እኛ ስንነሳ፣ አሁን ለምሳሌ እኛ ማሳመሩን መጠገኑ ላይ ስንነሳ automotive ዘርፍ ላይ፣ construction ላይ ያሉ ሰዎች ደግሞ አሻራችን እናስቀምጥ ብለው ሊነሱ ይችላሉ የሚል ተስፋ አለኝ። ምክንያቱም ለእነሱ መኪኖች showroom መስራት ማዘጋጀት ሊሆን ይችላል። Even automotive ዘርፍ ላይ ያለው ባለሀብት ቀላል አይደለም። ይህንን showroom መስራት ይችላል ብዬ ነው የማስበው። የተበጀተለት ባጀት እንኳን ቢኖር እንግዲህ ይህንን በጀት ቢያንስ እነዚህ automotive ዘርፍ ላይ ያሉ የተመረቁ ልጆች ወጣቶች አሉ። አሁን በየቤታቸው ስራ የሌላቸው ለእነሱ እንኳን የሆነ አደራጅቶ ያንን በጀት ይሄኛው በእኛ ከተሸፈነ ለአንድ ነገር ማድረግ ይቻላል። ለዛ purpose የሚወጣው በጣም ብዙ ሚሊዮን ገንዘብ ሊኖር ይችላል። የተበጀተ ማለት ቢያንስ 60 መኪኖች ብንጠግን ብለዋል። እንግዲህ 60 መኪና እንዲ easy የሚጠገን አይደለም። ስለዚህ እንደዛም ማድረግ ይችላሉ። እንግዲህ ይሄ እንደ ሀሳብ ነው። ከተቀበሉ ያው እንግዲህ ብለን ተስፋ እናደርጋለን።
አይ ይቀበላሉ የሚል ተስፋ እናደርጋለን። ምክንያቱም እንግዲህ እንደ ሀገር ነው እየተንቀሳቀስሽ ያለሽው፣ ይመለከተኛል የሚል ህሳቤን ይዘሽ ነው እየተንቀሳቀስሽ ያለሽው። ስለዚህ እሳቸው ደግሞ ለእንደዚህ አይነት positive mind ላለው ሰው ቅርብ ናቸው ብዬ አስባለሁ።
በነገራችን ላይ እንደውም አንድ ያልነገርኳችሁ አንድ እኛ ጋር የሚሰራ ድርጅት አለ፣ አሜሪካ የሚባል ትልቅ company ማለት ነው። ይሄ ማለት ቴክኖሎጂ እነዚህ ዘመናዊ ማሽኖችን በማምረት ለዓለም በማከፋፈል የሚታወቅ company ነው። እነሱን ደውዬ ስነግራቸው በጣም ደስ ብሏቸው ሙሉ ሙሉ ወጪውን የእናት preparation ላይ ያለውን like ዝግጅት ላይ እነሱ የሚያመርቱትን ማሽነሪዎቹን፣ መስሪያዎቹን፣ tools ኦቹን በሙሉ በነፃ እንደሚሰጡ እና support እንደሚያደርጉ አንድ ከዛ ተጀምሮ እንደውም ባለሙያዎችንም marketing ኦቻችንና አብረን አያይዘን ወደ ኢትዮጵያ ልከው እንደሚያስጀምሩም ቃል ገብተዋል። አንድ አገር ውስጥ ያለውን በጣም ሙሉ በሙሉ ደስተኛ ነው።
በጣም ደስ ይላል።
ዘርፉ ላይ ያለው ሰው በሙሉ አሻራውን ለማስቀመጥ ተዘጋጅቷል ማለት ነው።
ይህን ሁሉ ሰው ማነቃቃት በራሱ ቀላል አይደለም። ኢክራም፣ እንግዲህ አንቺ ውስጥ ያለውን በጣም motivate ያደረገሽን ነገር አንስተሽ ለዚህ ሁሉ ማጋባት በራሱ ቀላል ነገር አይደለም ብዬ ነው የማስበው። በመጨረሻ ግን እንግዲህ የሀያት Automotive Show በጣም ትልቅ ራዕይ ያለው ነው፣ አሁን ገና ከአሁኑ እንደሆነ የተገነዘብኩት። ስለዚህ እንግዲህ እንደ ዓላማ ብላችሁ የያዛችሁት ነገር አለ። ይሄን show ስትመሰረችው፣ ስታስቢው፣ በራሱ ስትጀምሪው ገና መጀመሪያ ያየሽው ራዕይ ነበረ። ያንን ራዕይሽን እንግዲህ ለተመልካቾችና ለእኛ አጋርተሽ ማመስገን የምትፈልጊውን አካል አመስግነሽ በውጭ ደግሞ ያለውን ነገር ታሳይናለሽ ማለት ነው።
Okay፣ የኛ ራዕይ ይዘው የተነሳው እንግዲህ ዋና ራዕይ ወደፊትም ሊሰራ ያሰበው training center፣ በጣም ትልቅ training center የመክፈት ፕላን አለው ሀያት Automotive Show። ያንን ስልጠና የሚሰጠው በዚሁ በ body preparation ላይ ስለሆነ ያው more specialized ያደርግ ነው። የእኛን ሙያ የሚወድ ሰው መጥቶ በነፃ ሰልጥኖ እንደውም እዚህ ሀገር automotive ጋራጆች ላይ በጣም ትልቅ ችግር ያለባቸውም እሱ ነው። Preparation የሚሰራ፣ ቀለም የሚሰራ እና ትልቅ የቀለም company ዎች ጋር ተነጋግረናል። በነፃ ስልጠና እየሰጠ እነዚህን የሚመረቁ ተማሪዎችን ወደ ስራ ማስገባት ነው የኛ ዓላማ። እንደውም እነዚህ ልጆች በጣም ወርቅ የሆነ እጅ ስለሚኖራቸው በደንብ ሰልጥነው ቴክኖሎጂን ታግዘው ያ company ሲወስዳቸው እንደውም አንድ እግር ኳስ ተጫዋች ተሽጦ እንደሚሄደው፣ ተከፍሎት እንደሚሄደው ተከፍሏቸው ራሱ even benefit አግኝተው፣ ምክንያቱም የ preparation ስራና የቀለም ስራ በጣም ቀላል አይደለም። ለካንሰር የሚያጋልጥ ስራ ነው። ራሱ ለጤናሽ ጋር ቀለሙ ራሱ ሽታው ብዙ ነገር አለና እነዚህ ሰዎች የተወሰነ ያው በጣም የተጋነነ ባይሆንም ከፍለው ቢወስዷቸው እንደገና እነዛ ሰዎች ደግሞ ማስፈረም ይችላሉ። ባለ ጋራጁ ማለት ነው። ለ2 ዓመት ለ3 ዓመት የትም እንዳይሄድ ማለት ነው። ችግሩ አንድ ቀለም ቀቢ አንድ ቦታ ላይ ጥሩ የሚሰራ ደግሞ አንዱ ይወስድበታል። እርስ በርስም የእንትንም ነገር ስላለ ያም እንዳይሆን ያም ሰው ደግሞ ባለጋራጁም ደግሞ ተጠቃሚ እንዲሆን እነዚህ ልጆች የገቡበት ላይ በስነ ስርዓት professional ሆነው በፈረሙት time አገልግለው እንዲወጡ ነው የማድረግ ዓላማው። ሁለቱንም ከመጥቀም አንጻር ማለት ነው። ባለጋራጁንም እነሱም ሌላ እንግዲህ መልእክት አስተላልፊ ይላልሽኝ ናሆች በጣም ነው የማመሰግናችሁ። ስቱዲዮ ድረስ መታችሁ እንኳን ደህና መጣሽ ናሁ ላይ የሚል ፕሮግራም ስለሰራችሁልኝ እንግዲህ ናሁ ልበላችሁ።
ከመሰናበታችን በፊት ግን ለተመልካቾቻችን ድጋሚ ለማስታወስ ያክል ስንት ሰዓት እንደሚተላለፍ፣ መቼ እንደሚጀምር እሱን ንገሪን። ከዛ በፊት ግን እንደው መንገድ ላይ ስትሄጅ የሆነ መኪና አይተሽ ምን አለ ይሄ ቀለም እንደዚህ ቢቀባ ወይም ደግሞ ይሄንን ባደስኩት ብለሽ ያሰብሻቸው መኪኖች ይኖራሉ?
ሁሌም ሁሉንም መኪኖች ነው የምለው፣ ያላቸውን ችግር አያለሁ።
እሱን ነው።
በፊት እኔ በነገራችን ላይ ባለቤቴ የእንትን ነጋዴ ነው፣ የ spare part ነጋዴ ነው። ከዛም ነው ተነስቼ እዚህ የገባሁት እና የ headlamp ኦች መብራቶች እንሸጣለን እና የአንዱ መብራት የተሰበረ ወይኔ መጥቶ ቢቀይር እኛ ጋር ነገር ነበር የምንለው። አሁን ደግሞ ጭራሽ ወደ body ስራውም ስንገባ ይሄ መኪና እንደዚህ ይሄ ነገር ጎሎታል፣ ግጭት አለው። በቃ አይኔ በሙሉ መኪና ላይ ነው።
የቀለም ምርጫሽ ምንድን ነው የመኪና?
ነጭ፣ ይሄ broken white የሚባለው ምንድነው? Off white ነው የሚባለው። እንደዛ ዋናት white white ነጩን ሳይሆን
ከነጭ መለስ ያለ ወደ ክሬም ይጠጋ።
Broken white ወይም off white ምናምን እሱ ደስ ይለኛል።
Okay፣ በጣም ጥሩ። ስለዚህ እኛም ጨርሰናል። እጅግ አድርገን እናመሰግናለን። እንዳልኩሽ ለተመልካቾቻችን ቀኑን ሰዓቱን አሳውቂልን።
ተመልካቾቻችን ይህ ሀያት Automotive Show ነው። ሀያት Automotive Show ዘወትር ቅዳሜ ከ11 ሰዓት እስከ 12 ሰዓት፣ በድጋሚ እሁድ ከጠዋቱ 3 ሰዓት እስከ 4 ሰዓት በናሁ ቲቪ ጠብቁ።
መኪና ያለው ብቻ ነው የሌለውም? ያለውም የሌለውማ መኪና
ለሁሉም ነው ያዘጋጀችው።
ስለዚህ ተመልካቾቻችን ወጣ ብለን ደግሞ ትንሽ practical ተግባሩ ላይ ደግሞ
አዎ፣ እስኪ ልጋብዛችሁ። More ለሴትም challenge አይደለም፣ ከአንቺ ነው የምንጀምረው። እዛ ላይ ማሳየቱ
ከኔ ነው የሚጀመረው። ምንም ችግር የለም ኢክራሚ።
አብራችሁ
አብራችሁ ቆዩ። ናሁ መዝናኛ እንግዲህ ወደ ወርክሾፕ ስቱዲዮአችን እንኳን በድጋሚ በሰላም መጣችሁ።
እንኳን ደህና ቆያችሁ።
ይችን እየዞራችሁ ነበር እንግዲህ ሆያ ሆዬ ማለት የሚገባችሁ ሙልሙሉ ዳቦ ግን ቀድሜ የሰጠኋችሁ።
የነበረብን አዎ፣ በጣም ነው የምናመሰግነው።
በነገራችን ላይ እኛ ሙስሊሞች ብዙ ጊዜ ሙልሙል ዳቦ የክርስቲያን ጎረቤቶቻችን ልጆቻቸው መጥተው ሆያ ሆዬ በሚሉበት ሰዓት ሙልሙል ዳቦ አዘጋጅተን መስጠት የድሮ ለዘመናት ያለ ነገር ነው። እኛም ሆያ ሆዬ ጨፍረን ያደግነው። ለዛም ነው እኔ እናንተ ስትመጡ የሙልሙል ዳቦ ያዘጋጀሁላችሁ።
በጣም ነው ደስ የሚለው። እኛ በጣም
ሌላው ወደ body shop ስንገባ እንግዲህ ወደዚህ ወደ ስቱዲዮአችን ስንገባ እዚህ ሁለት ሴቶች አሉ። ነጃት ኑሪና ሩሃማ ይባላሉ። ከጀርባቸው መሐመድ ይባላል። ሶስቱም በ mechanical engineering የተመረቁ ልጆች ናቸው። እንግዲህ ወደ እነሱ ነው የማስተላልፋችሁና እኔ የምለያየው ከአሁን በኋላ ያለውን ነገር ለእነሱ እድሉ ልስጥ። ስለዚህ ልለያችሁ ነው ማለት ነው።
እሺ፣ ደስ ይለናል። እነሱ ደግሞ ስራውን እንዴት እንዳገኙት ይነግሩናል፣ አጠር አጠር አድርገው።
አመሰግናለሁ። የነበረኝ ቆይታ ጥሩ ነበር። አመሰግን ሆያ ሆየውን ግን ለሚቀጥለው ዓመት ኢንሻአላህ በሉ።
ለሚቀጥለው ዓመት ቃል ገብተናል እንላለን። እኛም እናመሰግናለን።
ቻው፣ አመሰግናለሁ።
እሺ ተመልካቾቻችን፣ አሁን ላይ ደግሞ ከባለሙያተኞች ጋር ሆነን ቅድም ስቱዲዮ ላይ ሆነን ያወራነውን ወሬ በተግባር የምንመለከት ይሆናል ማለት ነው።
እስቲ ስማችሁን ያስተዋውቁልን እና እንጀምር።
እሺ፣ ስሜ ነጃት ኑሪ ይባላል። በ mechanical engineering የመጀመሪያ ዲግሪን ሰርቻለሁኝ። በሀያት Automotive Show ላይ ያለኝ አስተዋጽኦ ምንድን ነው? ሀያት Automotive Show ን አዘጋጅና አቅራቢ ነኝ። እንዲሁም ደግሞ እዚህ ወርክሾፕ ላይ ያለውን ነገር ስልጠና ወስጄ paint rectification ወይም ደግሞ የመኪናን body ቀለም ማደስ፣ በዘመናዊ መንገድ ማደስ የሚቻልበትን mechanism ስልጠና ወስጄ በመስራት ላይ ነው የምገኘው።
በጣም ደስ ይላል። ሴት ሆነሽ እንደዚህ መስራትሽ በራሱ በጣም ደስ ይላል። ብዙ ሴቶችን የሚያነቃቃ ነው።
አዎ።
ሩሃማ።
ስሜ ሩሃማ ክፍሌ ይባላል። እኔም በ mechanical engineering ነው የተመረቅኩኝ። ሀያት እዚህ እሷ ጋር መምጣት ከጀመርኩኝ 2 ሳምንት ሆኖኛል እና አሪፍ ነው። ለሴቶች ያላት ነገር ታበረታታለች። ብዙ ጊዜ ሴቶች ተምረው ወደ ሌላ ስራ ነው የሚሄዱት እና ፍላጎት ላላቸው ልጆች ደግሞ እሷ ስልጠና ትሰጣለች። So በዛ ምክንያት ነው እዚህ መስራት የጀመርኩኝ ማለት ነው።
ስንት ጊዜ ሆነሽ እዚህ?
2 ሳምንት ሊሞላኝ ነው።
እንዴት አገኘሽው በ2 ሳምንት ውስጥ?
አሪፍ ነው ስልሽ እኔም interest ኡ አለኝ፣ እሷም ደግሞ ታበረታታለች እና በምፈልገው ሙያ ላይ ነው ያለሁት ማለት ነው።
እሺ መሐመድ።
አመሰግናለሁ። መሐመድ እባላለሁ። Automotive ነው የተመረቅኩት። እዚህ ሙያ ላይ ከገባሁኝ አመቴ ያው ይሄ ሙያ ከመጀመራችን በፊት salesman ላይ ይሄንኑ እነዚህን አዲሱ material በ salesman ላይ ነበረ ስሰራ የነበረው እና ይህንን ደግሞ ወደ ጋራጅነት አሳድገ ነው አሁን መኪኖችን የ body ስራ በመስራት ላይ እያለን ከመጣሁኝ ወደ 2 ወር እየሆነኝ ነው እና ስራውን በአሪፍ እያስኬድ ነው ያለ ነው። አሁን ደግሞ ስራችንም እየተቀላጠፈልን ነው ያለው። አሪፍ ነው።
እሺ፣ በጣም ነው የምናመሰግነው። ስለዚህ እንግዲህ ትንሽ ስለ preparation ስራ አንዳችሁ ገለጻ ትሰጡንና አስሞክራችሁን ሞክረን እንለያያለን ማለት ነው።
ይቻላል።
አንዳችሁ ታሳዩናላችሁ።
በመጀመሪያ እንኳን በሰላም ወደ ወርክሾፓችን
እንኳን ደህና ቆያችሁን።
አሁን እናንተ እዚህ የደረሳችሁት መኪና ልክ የአንድ መኪና ሲመጣ፣ ሊሰራ ሲመጣ ማለት ነው፣ ግጭት ካለው ግጭቱ ባትላሜራ በሚሰራ ሰው፣ body ን በሚያስተካክል ሰው ማለት ነው፣ ቀጥቅጦ በሚያስተካክል ሰው ይስተካከላል። ከዛ በኋላ ደግሞ ከላይ ያለው ቀለም፣ መጀመሪያ የነበረው ቀለም ማለት ነው፣ ይጸዳል። ያ የመጽዳት ሂደት ደግሞ ካቲጃራ ይባላል። አጋጣሚ ሆኖ እሱ ሂደት ካለቀ በኋላ ነው እናንተ የደረሳችሁት። ከካቲጃራ በኋላ ያለው surface የዚህን ያህል surface ከመጣልን በኋላ፣ ብረቱ ከታየን በኋላ በዱለንቲ እናጸደዋለን። ከዛ በኋላ ስቱኮ የምንለው material አለ። እሱን እናደርጋለን ማለት ነው። በተለምዶ ስቱኮ ይባላል። በእንግሊዝኛ ደግሞ filler ነው የሚባለው። አሁን ስቱኳችን ተደርጎ ነው የደረሳችሁት ማለት ነው። አሁን ይሄን ስቱኮ እንዴት እንደሚታሽ አሳያችኋለሁ። እናንተም ደግሞ ትሞክራላችሁ።
እሺ።
ተዘጋጅተሻል?
አዎ፣ እኔ ተዘጋጅቻለሁ። የተዘጋጀው መስላለሁ አይደል?
ይቻላል። ለሴቷ ማሽን እንሰጣለን፣ ለወንዱ ለሴቷ ማሽን፣ ለአንተ የእጅ material።
እሺ።
ትስማማለህ?
ችግር የለም። በዛም በቻለች።
እሺ።
ይሄ ነገር መላጥ አለበት ማለት ነው አይደል? እስከ ቀይ ነው መኪናው ሲጀመር።
መጀመሪያ መኪናው ቀይ ነበረ። ይኸው ይሄ surface መጥቷል ማለት ነው።
ከዛ በኋላ ነው ቀለም የሚቀባው።
ከዛ በኋላ ነው ቀለም።
ይህ ጥቅሙ ምንድን ነው? ቀለም እንዲቀበል የሚያደርገው ነው ወይስ?
Body ያችንን መጀመሪያ በዚህ ነው መሸፈን ያለብን። ከዚህም በላይ ደግሞ filler ከዚህም በኋላ ደግሞ ማረሚያ የሚባል ሌላ ከዚህ የሚደረብ ሌላ material አለ። አሁን ይሄ መጀመሪያ ስቱኮ የምንለው
ይሄ አሁን በዋናነት ጥቅሙ ላሜራ ላይ የተሰሩትን ስህተቶች በዚህ ካረምን በኋላ የሚፈለገውን space ካገኘን በኋላ ቀለም ለመቀባት ማለት ነው።
አሁን እኛ የምንሰራው ማለት ነው ሀገራችን ውስጥ የተለመደው በእርጥብ መስራት፣ በውሃ መስራት የሚባለው mechanism ነው። እኛ ግን የምንሰራው እኛ ጋር በውሃ ይኸው ጋራጃችንንም እንደምታዩት ምንም አይነት ውሃ አታዩም። እኛ በውሃ አንሰራም። ትክክለኛው ደግሞ የመስሪያ mechanism በደረቅ መስራት ነው እና ይሄ የሀገራችን ባለሙያዎች ምንድን ነው የሚያደርጉት? በእርጥብ ይሰሩና በእጃቸው እየዳሰሱ ነው ሁሉንም ነገር የሚያውቁት ማለት ነው። እኛ ግን ይሄንን ጥቁር product እንቀባና dry guide coat ይባላል። ይሄን ቀብተን ነው
ምንድን ነው የሚያመጣው ለውጥ?
ይሄ የሰራነውንና ያልሰራነውን ቦታ ይለይልናል ማለት ነው። አሁን በኋላ ማሽን ተጠቅመሽ ስትሰሪ የዚህን ጥቅም ታውቂዋለሽ።
በደረቁ ማድረግና በውሃ ማድረግ ምንድን ነው የሚያመጣው ለውጥ?
እስቱኮ ላይ ምን መሰለሽ፣ እስቱኮ ሁሌም መሰራት ያለበት በደረቅ ነው። እስቱኮ በባህሪው ማለት ነው እርጥበትን ወደ ውስጥ የመሳብ ባህሪ ያለው። ለዛ አሁን በእርጥብ ስንሰራው ውሃን ወደ ውስጥ ይስብና እርጥብን ማለት ነው እኛ ከላይ ስናየው የደረቀ ነው የሚመስለን። ከዛ ቀለማችንን ሁሉ ነገራችንን ከላይ እንደርባለን። ያ ቀለም በ3 ወር maximum 6 ወር ይፈነዳል ማለት ነው። Crack እያደረገ ይመጣል።
ይመጣል።
ውስጥ የቀረው ሙቀት መውጣት ሲፈልግ ማለት ነው። እና
እሺ።
በጭራሽ መሰራት የለበትም። ስቱኮ በእርጥብ አይሰራም።
ይሄ እንግዲህ ጥሩ በዚህ ሙያ ዘርፍ ላሉ ሰዎች ጥሩ ግንዛቤ ይሰጣል ብዬ አስባለሁ።
አሁን እኛ ጋር ሲመጣ ማለት ነው እናንተ አልደረሳችሁበትም ነው እንጂ ይሄ surface አሁን ዝጎ ነበር የመጣው። ከዚህ በፊት ሌላ ቦታ ተሰርቶ ዝጎ ነበር። ምክንያቱም ውስጥ የቀረው እርጥበት ላሜራውን በሚያገኝበት ሰዓት ያዝገዋል ማለት ነው።
ይበላዋል።
ትንሽ ቆይቶ ይሄ መኪና ይበሳል ማለት ነው። ያንን ለማስቀረት እኛ በደረቅ ነው የምንሰራው። Never ነው በቃ ስቱኮ በእንትን በውሃ አይሰራም።
እኔ እዚሁ ትምህርት አግኝቻለሁ።
እሺ፣ ይሄን ከቀባን በኋላ ወዴት ነው የምናልፈው?
ከቀባን በኋላ ማሽናችንን ተጠቅመን ወደ ማሸት ነው የምንሄደው። ይህንን እናሻለን። ለዚህ ይህን ለማሸት ይኸው ብርጭቆ ወረቀቶች አሉ። እንዲሁም ደግሞ የተለያዩ material ኦች አሉ እኛ ጋር።
ተለጥፎ።
እኚህ hand kit ይባላሉ። ይሄ ደግሞ ዴሮስ የሚባል ማሽን ነው። የየራሳቸው የሆነ የብርጭቆ በደረቅ ለማሸት የሚመቹ የብርጭቆ ወረቀቶች አሉ። አንዴ ብቻ እንዴት እንደማሽ ላሳያችሁና የእናንተ ስራ ነው።
እሺ።
የያዝኩት የብርጭቆ ወረቀት 80 ቁጥር ነው። እያንዳንዳቸው የብርጭቆ ወረቀቶች ቁጥር አላቸው።
60 አለ።
የጥርስ ቁጥራቸው ማለት ነው። አዎ አለ። ከ40 ነው የሚጀምረው።
ምን ያደርግልሃል?
60 ፊት።
የምናሸው በዚህ መልኩ ይችላል።
Okay። ስለዚህ እኔ ነው የወሰድኩት ማለት ነው።
ታርገ
ልጀምር እንዴ?
እኩል ብትጀምሩ አይሻልም?
Okay፣ እሺ። ለእሷ ይሄኛው ማሽን ነው የምትሰጫት?
አዎ፣ ለእሷ ይሄን ነው የምሰጣት።
ይሄ አይከብድሽም? ልቀይርሽ?
አይ ስለምታውቅ ነው ለእኔ ሰጠችኝ።
አብራልኝ እስኪ። አንቺ ደግሞ በዚህ side ሆነሽ
እስቲ የጃጅና እሺ።
ከዛስ ስትሰሪልሽ አንዴ።
ይሄን ተጠቅመሽ
እኔ አንቺ በዚህ በኩል ለፊና አስረጅን አንቺ ያስ እሺ።
ያቺ power ማብሪያና ማጥፊያ ናት።
ይችኛዋ on እና off ነች። ከዛ በኋላ ይሄንኛውን on ካረግን በኋላ ይሄንኛውን ስናደርገው ማሽኑ already መስራት ይጀምራል።
Okay።
እኔ ምንም ወይ የትኛውን on ማድረግ ነው?
Oh, okay.
እሺ፣ እዚህ ድረስ ያንቺ ነው አይደል? ድረስ።
ኦ እንደዚህ ተይ እንጂ። ኦ okay።
መሀል አስነኪ እንደዚህ።
Okay፣ እንዲህ ነው የሚያዘው።
አሁን ሳይሆን ፕረስ አድርጊ።
በጣም መጫን አለብኝ።
አይ አይ፣ በጣም መጫን እንኳን የለብሽም።
Okay።
Ready የፀጉር እንትን አደረገችው እኮ ይሄ የሚተኮስበት።
እሺ።
አንድ ቦታ ጀምረሽ አንድ ቦታ ጨርሽ። ሌላ ሰው
በጣም በነገራችን ላይ እንትኑ ብናኙ ቀላል አይደለም።
ትንሽ ማነቃነቅ አለብኝ ውሃው።
ማነቃነቅ እንትን ሳይሆን አንድ ከላይ በአንድ side ብቻ።
Okay።
እሷም ለማድናት ነው።
ያታግዣት እንዴት ነው ready?
ኧረ የጀመርከውን ጨርስ እንጂ።
ይሄንን
የጀመርከውን ጨርስ።
አሪፍ አይደለም?
ሙሉውን ጨርስ።
No፣ የእሷ እኮ ማሽን ነው። ሲቀጥል መረዳታችሁ
እሺ፣ እኔ አሁን በዚህ
ጎሽ መሀመድ በእናትህ ንገርልኝ። ይሄ
Okay፣ በጣም መጫን አለበት።
እና ይሄ የቀባው ጥቁር መልቀቅ አለበት።
Okay፣ ቀለሙ መቅለቅ አለበት። ከዛ በኋላ
የቀባው ጥቁር መልቀቅ አለበት።
በርናባስ
አይደለም፣ እዚህ አካባቢ የተቀባው የሚለቅ አይመስለኝም።
ኧረ ይለቃል።
እዛ በተረፈ ታይ። ውይ። ብናኙ ግን እንዴት ነው መናኸር?
Hose ስላልተጠቀምን ነው እንጂ ይሄ
ኦ አይበቃም? Ready በጣም ተመቸኝ።
እኔ ተመችቶኛል፣ አልወጣም።
ማሽን ነው አንቺ ቀላል እኮ ነው። እሺ፣ ስለዚህ ሰዓት ለመቆጠብ ያክል ይህን ከሰራን በኋላ ምንድን ነው ከዚህ በኋላ ቀለም ነው ከለቀቀ በኋላ ማለት
ግን ከባድ ነው።
አይደለም፣ አይደለም። ይሄን እናሻለን።
እሺ።
አሁን እኛ በ80 ቁጥር ነው አይደል የጀመርነው? 80፣ ከዛ በኋላ 120፣ 180፣ 240 ብለን 320 የመጨረሻ ነው ለስቱኮ። ከዛ ልክ ስቱኳችንን ከጨረስን በኋላ ደግሞ ማረሚያ የሚባል ነገር አለ። ያሉትን ስህተቶች አጉልቶ እንድናርም ደግሞ የሚያሳይ የምናርምበት ደግሞ ማረሚያ የሚባል አለ። ማረሚያችንን እናለብሳለን። እሱ ደግሞ በ400 እና በ600 የጥርስ ቁጥር ይታሻል። ከዛ በኋላ ነው ቀለማችንን የምናለብሰው ማለት ነው።
ስለዚህ እነዚህን ሁሉ ስራዎች እንግዲህ በሀያት Automotive Show ሲጀምር ይጠብቁ። እያንዳንዱን ነገር ማየት ትችላላችሁ። ፍላጎቱ ያላችሁ ደግሞ የበለጠ ደስ ሊላችሁ ይገባል። ምክንያቱም እያንዳንዱን ስራ በዚህ show ስለሚታይ ማለት ነው። ፕሮግራማችንን ጨርሰናል።
በጣም ጥሩ። ሙሉውን መመልከት ትችላላችሁ። ከጊዜ አኳያ ግን እኛ እዚህ ጋር መጨረስ ስላለብን እዚህ ጋር እንጨርስ። እኛ የጀመርነውን ስራ እንቀጥላለን። ናሁ የመዝናኛ ቀሪ ፕሮግራሞች ግን ይቀጥላሉ። ማሽንሽን ያዥና እንጀምር። አይቻልም?
እዚሁ መቀጠር እንፈልጋለን።
እሺ ዘርበና እኔ የምሰራው ነው።
ሲቀርብ ስለሆነ እሱን አሁን
እና detail ምናምን ያሉና በቃ ጨርሰናል።